ምስር ቲቪ ቻናል ተከታዮቼ እንዴት አላችሁ? እኔ በጣም ደህና ነኝ። እንግዲህ subscribe፣ like፣ share፣ comment በማድረግ የቻናሌ ቤተሰብ ሁኑ እያልኩኝ ለዛሬ ደግሞ ይዤላችሁ የመጣው ፕሮግራሜ ምን አይነት የጸጉር porosity አላችሁ የሚለውን ለዛሬ ይዤላችሁ መጥቻለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ተከታተሉ። ዝቅተኛ የተቦረቦረ ጸጉር ከሶስቱ ዋና ዋና porosity አይነቶች አንዱ ነው። ዝቅተኛ porosity በሚሆንበት ጊዜ እርጥበት ወደ ክሮቹ ወይ ወደ ስር ላይ ለመድረስ አስቸጋሪ ያደርጋቸዋል። እንግዲህ ለመንከባከብ በጣም ውጤታማ የሆኑ የጸጉር አሰራር እንዲኖሩት ለማድረግ ዝቅተኛ የበለጸገ ጸጉር እንዳሉት ለመለየት በጣም አስፈላጊ ነው። ይህም ዝቅተኛ porosity ጸጉር ምንድን ነው? ዝቅተኛ ጸጉር ባህሪያት ጸጉሩን የ porosity እንዴት ይመረምራሉ? ዝቅተኛ porosity ጸጉር መንስኤው ምንድን ናቸው? ለዝቅተኛ ጸጉር ምርጥ ምርቶቹ ምንድን ናቸው? ዝቅተኛ porosity እንዴት እንደሚንከባከቡ ከፍተኛ porosity ወይም porosity እንዴት ይለያሉ? ዝቅተኛ ጸጉር porosity ምንድን ነው? እንዳልኳችሁም ዝቅተኛ porosity ጸጉር ምን ያህል እርጥበት ወደ ጸጉሩ እንደሚገባና እንደሚተው የሚያሳይ ነው። የጸጉር መሳሳት ምን ያህል ክፍትና የተዘጉ ጸጉር መቆራረጦች እንደሆኑና ይህ ውሃን የመምጠጥና የመቆየት አቅሙን እንዴት እንደሚጎዳ የሚወስን ሲሆን ወይም ምን ያህል የተቦረቦረ ጸጉር እንደሆነ ያሳያል። ዝቅተኛ የተቦረቦረ መጠን ማለት የተጠቀለለ ጸጉሩ በጣም የተቦረቦረ አይደለም ማለት ነው። ይህ ማለት በሚያስደንቅ ሁኔታ ጥብቅ ቁርጥ ክሮቹ ወይም ቅጥኖቹ አሉት ማለት ነው። ይህ ማለት ዝቅተኛ porosity ያለው ጸጉር በጣም ደረቅ አይደለም እና እርጥበትን በቀላሉ ማቆየት ይችላል። ይህ ደግሞ በሚያስፈልግበት ጊዜ እርጥበት በተቆራረጡ ቁርጥራጮች ውስጥ ዘልቆ ለመግባት በጣም አስቸጋሪ ያደርገዋል ማለት ነው። ምንም አይነት የተጠቀለለ ጸጉር ምን ይሁን ምን ዝቅተኛ ለስላሳ ጸጉር ሊኖሩት ይችላል እና እሱን ለማስቆየት አስፈላጊ የሆኑትን የተጠማዘዙ የጸጉር አይነቶችን ማግኘት ያስፈልገዋል ማለት ነው። ዝቅተኛ የጸጉር ባህሪያት የተቦረቦረ ጸጉር የተወሰነ ባህሪያትና ሁኔታዎች ያሉት ሲሆን ይህም በጸጉር ሻካራነቱ ላይ ተጽዕኖ ይኖረዋል ማለት ነው። እንግዲህ ይህ በማየት ጸጉሩን ለእርጥበት እንዴት ምላሽ እንደሚሰጥ ማወቅ መጀመር ይችላሉ። ዝቅተኛ ደካማ ጸጉር አንዳንድ ቁልፍ የሆኑ ባህሪያት አሉት። እነኚህም እንግዲህ ከመግባት ወደ ውስጥ ውሃው ከመግባት ይልቅ ወደ ላይ ይቀመጣሉ። ስለዚህ ከመጠን በላይ መተግበሩ በጣም ቀላል ያደርገዋል ማለት ነው የምንጠቀማቸውን ነገሮች። ይህም የራስ ቅል እንዲፈጥር ሊያደርግ ይችላል። ጸጉሩ በቀላሉ ይመዝናል። እንደ የሆኑ የተለያዩ አይነት ነገሮች ላይ ጸጉራችንን ሊታገልብን ይችላል ማለት ነው። ይህ ደግሞ የጸጉር ምርቶችን እንድንጠቀም በጣም አስቸጋሪ ሊያደርገው ይችላል ማለት ነው። የምንጠቀማቸውን ቅባቶች ማለት ነው። እንግዲህ ይህ ውሃው ትንሽ ንጹህ ውሃ ስትረጩ ውሃ ወደ ጸጉር ውስጥ ከመግባት ይልቅ ወደ ላይ ሆኖ የሚቀርበት ከሆነ ይህ ሊያደርገው ይችላል ወይም ሁኔታዎችን ይፈጥርበታል። ጸጉሩ ሙሉ በሙሉ እርጥበት እስኪሆን ድረስ ረጅም ጊዜ ይወስድበታል ማለት ነው። ጸጉሩ ሙሉ ለሙሉ ለማድረቅ ረጅም ጊዜ ስለሚወስድ አንዳንድ ጊዜ የጸጉር ቀለምን አይወስድም። የጸጉሩን porosity እንዴት ይመረምራሉ? ከላይ ከተጠቀሱት ባህሪያት ውስጥ ጥቂቶቹ የእርስዎን የጸጉር ባህሪ ለይተው ካወቁ ዝቅተኛ porosity ጸጉር እንዳለው ጥሩ ማሳያ ሊኖሩት ይችላል። ዝቅተኛ porosity ጸጉር እንዳሉት ለመወሰን ተጨማሪ ነገር ወይም ዘዴዎች በመጠቀም ጸጉሩን መሞከር ይችላሉ። ይህም ሙከራ በነፃ በሆኑ ጸጉር ስትጀምሩ በአንድ ጸጉር የተወሰነ ውሃ ትረጩና ጸጉሩ የውሃ ጠብታዎች እንዴት እንደሚመስል ይመለከቱና ውሃ ውስጥ ሳይሰምጥ ትንሽ ወደ ላይ ጠብታዎቹ ወደ ላይ በጸጉሩ ላይ ከፈጠሩ ይህ ዝቅተኛ የበለጸገ ጸጉር አሉት ማለት ነው። ውሃ ውስጥ ካልሰመጠ ጸጉራችሁ ስትሞክሩት ውሃ ውስጥ ካልሰመጠ በፈለጋችሁት ውሃ ሞልታችሁ በፈለጋችሁት ነገር ላይ ውሃ ሞልታችሁ ማየት ትችላላችሁ። ጸጉራችሁን እዛ ውስጥ አንድ ዛላ ጸጉር እዛ ውስጥ ከታችሁ ወደ ላይ ከተንሳፈፈ ጸጉራችሁ ዝቅተኛ porosity ያለው ማለት ነው። ይህም ምናልባት ከጸጉር ብሩሽ መያዣው በክፍሉ ገመዱ ወይም የጸጉራችሁ ዘለላው ገመዱን እንትን የጸጉሩን ዘንግ ማለት ነው ሊያንሳፈፈው ይችላል። ስለዚህ ይህ ዝቅተኛ porosity እንዳለው ማረጋገጥ ትችላላችሁ ማለት ነው።
ዝቅተኛና ለስላሳ ጸጉር እንዳሉት ካወቁ በኋላ ለመንከባከብ ለጸጉር ምርጥ የሆኑ ምርቶችን ማግኘት ትችላላችሁ ማለት ነው። የእርስዎ የ curl አይነት ለመለየት ወይም ጸጉር አይነት ለመለየት ተጨማሪ ነገር ለመንከባከብ ምን መጠቀም እንዳለብዎት ከፈለጉ እንግዲህ በየፋርማሲው እንግዲህ መጠየቅ ትችላላችሁ። የፀጉር ምን አይነት ቅባት መጠቀም እንዳለባችሁ ጠይቃችሁ ለዝቅተኛ porosity ፀጉር ላሉት ማለት ነው መጠቀም ትችላላችሁ ማለት ነው። የምትጠቀሙትን የፀጉር ቅባት አይነቶች ማለት ነው። እንግዲህ ይህ የፀጉር porosity በጣም ብዙ ተጽዕኖዎች ሊያሳድር ይችላል ማለት ነው። ዝቅተኛ porosity ካሉት እንግዲህ ያልታከመ ፀጉር ያለው ፀጉር በተፈጥሮ ከቀጥታ ፀጉር ይልቅ በ porosity ከፍ ያለ ሊያደርገው ይችላል። ስለዚህ ይህም ይበልጥ እያተጠናከረ በሄደ መጠን ከፍ ያለ porosity በመሆን አዝማሚያ አለው ማለት ነው። እንግዲህ ይህም ምክንያቱም እነዚህ የፀጉር መጎዳት ሊያስከትሉ ስለሚችሉ እነኚህን ክፍተቶች መሙላት ያስፈልጋል ማለት ነው። እንግዲህ ለዝቅተኛ ፀጉር ምርጥ ምርቶች አሉ። እንግዲህ ይህንን መጠቀም ትችላላችሁ ማለት ነው። ዝቅተኛ porosity ላላቸው ፀጉር እንግዲህ ፀጉራችሁን ለመገንባት ሻምፖዎችን፣ ደረቅ ያሉ ሻምፖዎችን መጠቀም ትችላላችሁ ማለት ነው። ይህ ለጤናማ ፀጉር ተስማሚ ያደርገዋል ማለት ነው። እነኝን እንግዲህ መጠቀም ትችላላችሁ ማለት ነው። እና ፀጉራችሁን መንከባከብ ትችላላችሁ። የምትጠቀሙት አይነት ቅባት እንግዲህ የ almond oil ም ሊሆን ይችላል። ለዝቅተኛ porosity ፀጉር almond oil ን መጠቀም ትችላላችሁ ማለት ነው። ይሄንን ለዝቅተኛ ፀጉር ቀላል የፀጉር ቅባት ሊያደርገው ይችላል ማለት ነው። ቀለል ያለ ስለሆነ እነኝን መጠቀም ትችላላችሁ ማለት ነው። በፀጉር ውስጥ ያለውን እርጥበት ለመጠበቅ እንግዲህ አንዳንድ ጊዜ ለፕሮቲን የሚመጥኑ የፕሮቲን እርጥበት ያላቸው ለዝቅተኛ ፀጉር ወይም ለለስላሳ ፀጉር ብዙ ፕሮቲን ያለው ነገር አያስፈልገውም። የፕሮቲን ከመጠን በላይ መጫን ፀጉርን ለመሰንጠቅ ያተጋለጠ ሊያደርገው ስለሚችል እርጥበት ከመጠን በላይ የሚዘረጋና በመጨረሻም የሚበታተን ፀጉር ያስከትላል ማለት ነው። ለዝቅተኛ ፀጉሩ ሚዛኑን እንዳይዝ ስለሚያደርግ ብዙ ፕሮቲን ያለውን ነገር አስፈላጊ አይደለም ማለት ነው። ስለዚህ ለዝቅተኛ ፀጉር በአግባቡ መንከባከብ በጣም አስፈላጊ ነው ማለት ነው። የምትጠቀሙትን ቅባት በጣም አረጋግጣችሁ መሆን መቻል አለበት ማለት ነው። የምትጠቀሙት የቅባት አይነት በጣም እና እንደነገርኳችሁ low porosity ያላችሁ ወይ ዝቅተኛ የፀጉር porosity ያላችሁ ሰዎች እርጥበት ወደ ውስጥ ዘልቆ እንዲገባ ሙቀትን መጠቀም መቻል አለባችሁ ማለት ነው። እንግዲህ ለጥቂት ደቂቃዎች ያክል እነኝን የሙቀት ወደ ውሃው ዘልቆ ወደ ውስጥ እንዲገባ ሙቀትን መጠቀም መቻል አለባችሁ። ዘልቆ እንዲገባ ሙቀትን ይጠቀሙ። ለምሳሌ ፀጉር አያይዞ በሚጠብቁበት ጊዜ የሚሞቅ የ shower cap ማድረግ ወይም የተጠቀለለ ፀጉር ለጥቂት ደቂቃዎች ለማሰራጨት የሚሞክሩበት ጊዜ ጥቂት የፕሮቲን የበለፀጉ ምርቶችን ብቻ በመጠቀም ጥቂቶቹን ብቻ መጠቀም የፕሮቲን ከመጠን በላይ እንዳይጨምር ይረዳል። ምክንያቱም ይህ ፀጉር ጤናማና ብዙ ጥገና አያስፈልገውም። የራስ ቅሎ ያጽዱ። የራስ ቆዳ ላይ የምርት መከማቸትን ለማስወገድ ብዙ ጊዜ ሻምፖን ይጠቀሙ። እነኝህን ቀለል ያሉ ሻምፖችን ምርቶችን ይጠቀሙ ማለት ነው። እንደ ቀላል ክብደት የተጠቀለለ ፀጉር ጄል ለዝቅተኛ ፀጉር ለመምጠጥ ቀላል ናቸው። እና ይህ በፀጉር ላይ የሚቀመጡበት መገንባት ወይም ምርቶችን ያስወግዳል። ቀለል ያለ የእለት ተእለት ተግባርን ይሞክሩ። የእለት ተእለት እንቅስቃሴውን ያሳንሱና የተለያዩ ነገሮችን እንዳይመዝኑ እነኝህን ነገሮች ምርቶችን ትንሽ ነገሮችን ብቻ የሚስማማዎትን ነገር ብቻ መጠቀም መቻል አለባችሁ ማለት ነው። ሌላው ከፍተኛ porosity እንዴት ይለያል? እንግዲህ ከፍተኛ ወይም high porosity ያለው ፀጉር ምን ያህል ውሃ ወደ ፀጉር ውስጥ ዘልቆ መግባት እንደሚችል ግምት ውስጥ ማስገባት ነው ማለት ነው። ፈጣን ከፍተኛ porosity ፀጉር እርጥበት በቀላሉ ወደ ውስጥ እንዲገባ የሚያደርጉ የተቆራረጡ ቁርጥኖች አሉት ማለት ነው። ሆኖም በቀላሉ እንዲወጣ ያስችለዋል። ይህ ለዚህ porosity አይነት እርጥበትን ለመጠቀም አስቸጋሪ ያደርገዋል ማለት ነው። ስለዚህ ከፍተኛ porosity ያላቸው ጸጉሮችን ካላችሁ ማለት ነው ይህ የምትጠቀሙት እንደ coconut oil አይነት ቅባቶችን oil ኦችን መጠቀም ትችላላችሁ ማለት ነው። ይህ ምክንያቱም ወደ ውስጥ ዘልቆ የመግባት ኃይል አላቸው ማለት ነው። Coconut oil ኦች ወደ ስራችን ውስጥ፣ ወደ ፀጉር ስራችን ውስጥ ዘልቆ የመግባት ኃይል ስላላቸው እንደዚህ አይነት ነገሮችን መጠቀም ትችላላችሁ ማለት ነው። Olive oil አይነት oil ኦችን መጠቀም ትችላላችሁ ለ high porosity ፀጉር ላላችሁ ማለት ነው። ሌላው medium porosity ወይም መካከለኛ porosity ያላቸው ፀጉሮች ደግሞ መካከለኛ ባለ ቀዳዳ ፀጉር በከፍታና በዝቅተኛ መካከል ይቀመጣል። ይህ ማለትም ዝቅተኛ medium ወይም ደግሞ መካከለኛ ያላችሁ ፀጉር ውሃ ውስጥ ፀጉራችሁ ስታስቀምጡ በመካከል የሚቀር ማለት ነው። ፀጉራችሁ መካከል ላይ የሚቀር ከሆነ medium porosity ነው ያላችሁ ፀጉራችሁ ማለት ነው። ቅድም ደግሞ high porosity ላይ ደግሞ ያለ ፀጉራችሁ ስትሞክሩት ዝቅ ብሎ ወደታች የሚቀር ከሆነ high porosity ፀጉር አላችሁ ማለት ነው። ስለዚህ የ high porosity ላላችሁ ፀጉር ላላችሁ እንደነገርኳችሁ ኮኮናት አይነት oil ኦችን መጠቀም፣ olive oil አይነት oil ኦችን መጠቀም ትችላላችሁ። Low medium porosity ወይም ደግሞ መካከለኛ porosity ላላችሁ ደግሞ እንደነገርኳችሁ ፀጉራችሁ በመካከል መሀል ላይ የሚቀር ነው ስትሞክሩት ማለት ነው። ይህንን test ስታደርጉት በመካከል የሚቀር ከሆነ ማለት ነው። ይህ porosity የላላ ይልቅ በጣም የላላ ነው ማለት ነው። ነገር ግን እንደ ከፍተኛ porosity አይለቀቁም ማለት ነው። ይህ ማለት እርጥበት በአንጻራዊነት በቀላሉ ወደ ውስጥ ይገባል ማለት ነው። Medium ኡ እርጥበት በቀላሉ ወደ ውስጥ ይገባል፣ ነገር ግን በፍጥነት ከውስጣችሁ ከቆዳችሁ ውስጥ አይጠፋም ማለት ነው። ይህንን ለመንከባከብ እንግዲህ Curlsmith መጠቀም ወይም መምረጥ፣ የጸዱ የ vegan ፀጉር ምርቶችን ለሁሉም የፀጉር አይነቶች ለመፍጠር ትችላላችሁ ማለት ነው። ምክንያቱም ይህ የፀጉር አይነት የ medium ወይም መካከለኛ ማለት ነው። ይህ የሁለቱንም የቅባት ምርቶችን ማለት ነው መጠቀም ትችላላችሁ ማለት ነው። ስለዚህ ለሁሉም የፀጉር አይነቶች በጣም ለመፍጠር እንደ ሰልፌት የጸዳ ለመጠቀም ተስማሚ የሆኑ ንጥረ ነገሮችን ይጠቀማል። እና ይህንን ፀጉር ምርቶች ማለት ነው በጣም በቀላሉ ለማግኘት ማለት ነው። እንደነገርኳችሁ porosity ፀጉር ማወቅ ያለበት ነገር ሁሉ 3 ደቂቃ ያክል ዝቅተኛ ፀጉር ማወቅ ያለቦትን ወይም ከፍተኛ ወይም ደግሞ medium የፀጉር አይነቶችን test ባረጋችሁበት ማለት ነው። የፀጉር አይነት የምትጠቀሙትን medium የፀጉር አይነት ካላችሁ ማለት ነው የሁለቱንም የፀጉር oil ኦችን ማለት ነው መጠቀም ትችላላችሁ። አንዳንዴ የሁለቱንም የፀጉር አይነቶችን oil መጠቀም ትችላላችሁ። ሁለቱንም የሚቀበል medium ማለት በጣም ትክክለኛ ማለት ተመጣጣኝ የሆነ ወይም ደግሞ መሀል ላይ የሚቀርቡ ማለት ነው። ስለዚህ ሁለቱንም የ oil አይነቶችን መውሰድ የሚችል ነው ማለት ነው። እና የፀጉር አይነቶችን በዚህ አይነት መልኩ test ማድረግ ማወቅ ትችላላችሁ ማለት ነው። የሚስማማችሁን የፀጉር oil አይነት ማወቅ ትችላላችሁ። ሁለቱንም የፀጉር oil ኦች መጠቀም ትችላላችሁ ማለት ነው። ለምሳሌ የ medium porosity ላይ ወይም ደግሞ መካከለኛ ላይ ያለ የፀጉር አይነት ካላችሁ እንደ rosemary oil አይነቶችን መጠቀም ትችላላችሁ ማለት ነው። ስለዚህ እነኚህ አይነት ምርቶችን መጠቀም ትችላላችሁ ማለት ነው። ውድ ቻናል ቤተሰቦች፣ እንግዲህ የፀጉራችሁ porosity ምን አይነት ነገር ላይ ነው ያለው የሚለውን ለዛሬ እንግዲህ አቅርቤላችኋለሁ። እንደነገርኳችሁ ፀጉራችሁን test ማድረግ ትችላላችሁ። አንድ የፀጉር ዘለላ ንጹህ የሆነ ፀጉራችሁን ከምንም አይነት የፀጉር oil አጽድታችሁ ማለት ነው test ነው ማድረግ ያለባችሁ። ፀጉራችሁ በየትኛው porosity ላይ ያለ ነው የሚለውን low porosity ነው፣ Medium porosity ነው ወይስ high porosity ነው የሚለውን የፀጉር porosity ያችሁን test ወይም check ማድረግ ትችላላችሁ ማለት ነው። እና የ porosity አይነታችሁን ካወቃችሁ በኋላ የምትጠቀሙትን የፀጉር oil ኦችን ማወቅ ትችላላችሁ ማለት ነው። ውድ ቻናል ቤተሰቦች፣ ይህንን በቤታችሁ በቀላሉ ሞክሩና የፀጉራችሁን ውድቀት ወይም ደግሞ የፀጉራችሁን ጤንነት መጠበቅ መቻል አለባችሁ ማለት ነው። ለዛሬ ይሄን ይመስላል ይዤላችሁ የመጣው ፕሮግራሜ። በቀጣይ በሌላ በስኖ ፕሮግራማችን ከሌላ ፕሮግራም ጋር እስከምንገናኝ ለዛሬ በዚሁ አበቃለሁ። እንግዲህ ቸር ሁኑልኝ፣ ሰላም ሁኑልኝ እላለሁ። ሰላም ሁኑ።